ቴሌ ብር ለስልካችን መበደር እንዴት ይታያል በሸሪዓ የሚል ጥያቄ አንስቷል።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ያው ይሄ ጥያቄ በብዛት የሚነሳ ጥያቄ ነው። ብዙ ሰዎች ከዚህ በፊትም ጠይቀው በግልም በተለያዩ የ social media አማራጮችም ጥያቄዎቹ ቀርበው ተመልሰዋል። ይሄው ራሱ ጥያቄ በተደጋጋሚ የሚነሳ ነው። በመጀመሪያ ጥያቄውን በደንብ አድርገን ለመረዳት ያክል አንዳንድ ሰዎች ወይም አንዳንድ ሸሪካዎች ቃላቶችን ሸሪዓዊ በሆነ ይዘት ሳይሆን በተለምዷዊ ይዘት የሚጠቀሟቸው አሉ። ለምሳሌ ብድር የሚለውን ነገር ብንመለከተው ሸሪዓ ላይ ብድር የምንለው አንድ ሰው ገንዘብን የተቸገረ ጊዜ የሚበደረው በሚበደርበት ሰዓት ተበድሯል ይባላል። ከዚያ ውጪ ደግሞ እቃን በዱቤ መግዛት ደግሞ የዱቤ ሽያጭ እንደምንለው በዚህ መልኩም ይደረጋል። ሁለቱ የተለያዩ ሸርጦችና ህጎች አሏቸው። ይህ አሁን ብድር ወይም ደግሞ በዱቤ መግዛት ተብሎ የሚታዩ ነገሮችን ነው። ለምሳሌ ብድር ጋር ስንመጣ አንድ ሰው 100 ብር አበድሮኝ ነገር ግን ሸርጡ 110 ብር አድርገህ የምትመልሰው ቢል ወይም 105 ብር አድርገህ 5 ብር ጨምረህ ነው የምትመልስልኝ ካለ ሪባ ውስጥ ይገባል በቀጥታ። ኩሉ ቀርድን ጀረ መንፈዓተን ፈሁወ ሪባ። ማንኛውም ብድር ጥቅምን አኼራዊ ሳይሆን ዱንያዊ ጥቅምን የሚጎትት ከሆነ ያ ብድር ሪባ ነው፣ ሐራም ነው። ተበዳሪው ራሱ እሺ ብሎ መቀበል አይፈቀድለትም። እኔ ቸግሮኝ ሰው ጋር መጥቼ ቸግሮኛልና 1000 ብር አበድረኝ ብለው እሺ 1000 ብሩን አበድርሃለሁ ግን ስትመልስ 1100 አድርገህ ትመልሳለህ 10% ጨምረህ ቢለኝ እሺ ማለትም አይፈቀድልኝም ለኔ። ለምን ሪባ ነውና ለሱም ሐራም ይሆንበታል፣ ለኔም ሐራም ይሆንብኛል።
መስማማት አይቻልም ማለት ነው።
በስምምነትም አይሆንም። ሸሪዓው የከለከለውን ነገር ልክ ዝሙትን በስምምነት ማድረግ እንደማይቻለው ሁሉ ሪባንን በስምምነት ማድረግ አይቻልም። ይሄ ብቻ አይደለም፣ ሌሎችንም አይነት ጥቅሞች ከተፈለገበት እንደዚያው ነው። የገንዘብ ጭማሪ ብቻ ሳይሆን ሌላም እሺ 1000 ብሩን አበድርሃለሁ ነገር ግን እኔ ጋር ተቀጥረህ ትሰራለህ ሌላ ቦታ ከሚከፈልህ ደሞዝ ባነሰ መልኩ ቢለኝ ከዚህ ቀርድ ወይም ከዚህ ብድር ጥቅም እንፈልጎበታል፣ ዱንያዊ ጥቅም እንፈልጎበታል፣ ሪባ ይሆናል። እኔም እሺ ማለት የለብኝም፣ አይቻልም። እሱም መቀበሉ ክልክል ይሆንበታል። ይሄ የሪባ concept በደንብ እንድንረዳው ነው። ሪባ የሚባለው ነገር ምንድን ነው? ከማንኛውም ብድር ኋላ ጥቅም ከተፈለገበት የሚል ነው። ከቴሌ መበደር የሚባለውን ነገር ስናየው ግን ቴሌ እያለን ያለው አሁን ገንዘብ ማትከፍል ከሆነና እኔ አገልግሎቱን የምሰጥህ ከሆነ ካርድ በመሙላት እሱ በሚያውቁት system የገንዘብ ክፍያው አሁን ካልተጠናቀቀ ወደፊት የምትከፍለኝ ከሆነ ማስከፍልህ እኔ የ25 ብር ካርድ የሚባለውን ማስከፍልህ 10% ጨምሬ ነው ማስከፍልህ እያለ እየነገረን ነው። የ100 ብር ካርድ ከሆነ አሁን መጠቀም የምትፈልገው አሁን 100 ብር ገዝተህ ስለማትሞላው እኔ ወደፊት ስትሞላ ማስከፍልህ 110 ብር ነው፣ 10% ጨምሬ ነው። የ10 ብር ካርድ ተብሎ የምንጠቀምበት የመደወያ፣ ኢንተርኔት የመጠቀሚያ፣ message ወይም ሪሳላ መላኪያ አገልግሎቱን ይህንን አሁን ሰጥቼ አንተ ወደፊት የምትከፍለኝ ከሆነ ግን አገልግሎቱ 10 ብር ሳይሆን የሚሆነው 11 ብር ነው እያለን ነው። አሁን በትክክል ከተረዳ ነው ሪባ የሚባለው ነገር የቱ ጋር ይገባል? ብዙ ሰዎች ሪባ ነው የሚል ነገር ያነሳሉ። ሪባ የሚለው ምኑ ጋር ይገባል ነው። ይህንን በደንብ እንድንረዳ ነው። አገልግሎት ሰጥቶን አገልግሎቱን ከተጠቀምን በኋላ ሌላ ጊዜ ካርድ ስንሞላ ከዚያ ላይ ሊወስድ ነው ወይ ከምንሞላው ገንዘብ ብለን እኛ የምንለው ይሄ እንደ ገንዘብም አይሆንም ነገሩ። እኛ ከምንሞላው ነገር ከዚያ ላይ ቆርጦ ሊወስድ ነው። መጀመሪያውኑ አሳውቆናል። አሁን የምሰጥህን አገልግሎት የ10 ብር ሌላ ጊዜ 10 ብር ከፍለህ የምትጠቀምበትን አገልግሎት አሁን ግን ወዲያውኑ ስለማትከፍለኝ 11 ብር አድርገህ ነው የምትከፍለኝ እያለ ነው። ልክ እንደ ምንድን ነው የሚሆነው? አንድን እቃ አሁን በ cash ከገዛኸኝ 10 ብር እሸጥልሃለሁ። አይ ወደፊት የሚከፈል የምትለኝ ከሆነ ደግሞ 11 ብር ነው የምሸጥልህ። ከሁለቱን አንዱ መርጠን ነው እኛ የምንገባው። ወይ cash ኡን ብለን 10 ብር ወዲያውኑ ከፍለን 10 ብር እንገዛለን፣ ወይ ደግሞ የለንም
የሚዘገይ ከሆነ እጨምራለሁ ነው ዋጋ።
የሚዘገይ ነውና እኔ ገንዘቤ አዎ እዛ ላይ ይጠቅሰዋል። ቴሌ ራሱ አሳውቋል። ወደፊት ስለሆነ የምትከፍለኝ እኔ ማስከፍልህ የ10 ብር የሚባለውን ሳይሆን ጨምሬ ነው ማስከፍልህ፣
ክፍያዬ ይጨምራል።
ክፍያዬ በ5% በ10% ይጨምራል ብሎ ነግሮህ ነው ተስማምተህና ወደህ የምትገባበት ነገር ነው። አሁን ይሄ በሪባ መስማማት አይባልም። ለምንድን ነው ይባል የ cash ልውውጥ አይደለም። 10 ብር ሰጥቼ 12 ብር አድርገህ ክፈልኝ እያለህ አይደለም። No፣ ግልጋሎት ነው፣ service ነው እየሰጠህ ያለው። የመደወያ፣ ኢንተርኔት የመጠቀሚያ፣ መልእክት የመላኪያ እና የመሳሰሉት እነዚህን አገልግሎቶች የምትጠቀምበትን ነገር ነው እየሰጠ ያለው። የዚህን ክፍያ ደግሞ ወደፊት ስትከፍለኝ አሁን cash ስለማትከፍለኝ ወደ በኋላ ቆይተህ ስለሆነ የምትከፍለኝ አስጨምሬ ነው የምቀበልህ፣ የሚጨመረው መጠንም ይህን ያክል ነው ብሎ ነግሮሃል። ስለዚህ በሪባነት አይወሰድም። የሪባ concept ውስጥ የለም፣ እዛ ውስጥ የሚገባ አይደለም፣ ወይም የሪባ ሸርጦች ውስጥ የሚካተት ነገር አይደለም። ብር አበድሮ ብር ጨምረህ ክፈልኝ እንደሚለው አይደለም፣ ክፈለኝ እንደሚለው አይደለም።
ምናልባት ጠያቂዎቹ የሚያነሱት ጥያቄ እኔ የ100 ብር ካርድ ልሰጥህ ማለት ካርዱን ልሰጥህ የ100 ብሩን፣ አንተ ግን 110 ብር አድርገህ ትመልሳለህ ሲባል ከሪባ ጋር እየተመሳሰለባቸው ከዛ 100 ብር ሰጥህና 200 ብር ወይም ደግሞ 110 ብር አድርገህ ትመልስልኛለህ ከሚለው ጋር የመመሳሰል ነገር።
እንደዛ ነው፣ ያ ነው የሚመሳሰልባቸው። ይሄ መምታታት ነው ነገሩ፣ በትክክል መረዳት አይደለም። ገንዘብ ቢሆን ኖሮ በትክክል እኔ 100 ብር ሰጥህና 110 ብር አድርገህ ትከፍላለህ። ቅድም የጀመርኩት ለዛ ነው። በዚህ ነገር የጀመርኩት 100 ብር አበድርሃለሁ 110 ብር አድርገህ ትከፍለኛለህ ከተባለ ቀርድ ጀረ መንፈዓ ነው። ይሄ በዱቤ ሽያጭ ወይም ደግሞ ወደፊት የሚከፈል ተብሎ አገልግሎት መስጠት ቀድሞ አገልግሎትን ሰጥቶ ወደፊት ትከፍለኛለህ በሚለው ላይ ግን እኔ የፈለግኩትን ልጠይቅ እችላለሁ። የ1 ሚሊዮን ብርን እቃ በ cash ቢሸጥ 1 ሚሊዮን ብር የሚያወጣን መኪና በተቆራጭ እየቀነስክ እየቀነስክ ነው የምትሄደው የምከፍለው ብሎ ከተስማማ አንድ ሰው፣ እንደዛ ከሆነ እኔ በ1 ሚሊዮን ብር አልሸጥልህም። ይህ መኪና 1,200,000 ነው የምሸጥልህ። በ5 ዓመት ውስጥ እየቆራረጥ ከፍለህ ትጨርሳለህ። እሺ ካለ ሰውየው ዋጋ ነው የሚጨምረው።
ዋጋ ነው የሚጨምረው።
ዋጋው ላይ ተስማምቶ ከገባ ይህ አሁን ለብድር ተብሎ ሪባ አይባልም። ይሄ አስለን ብድር ሳይሆን የዱቤ ሽያጭ ነው የሚባለው። ስያሜ ራሱ ስለሚለያይ ነው። ሸሪዓ ላይ ቀርድ የሚባለው ላ ዩጥለቡ ሚንሁ አልመንፈዓ ዱንያዊያ፣ ዱንያዊ ጥቅም አይፈለግበትም። ሊአነሁ ሹሪዐ ሊተዓውን፣ ያኒ ለትግግዝ ለመተባበር ተብሎ አላህ የደነገገው ነው። ማትረፍ የፈለገ ሰው ንግድ ላይ አላሁ ተዓላ ክፍት አድርጎታል። በ10 ብር ገዝቶ በ100 ብር ቢሸጠው ይችላል። እኔ በ cash ከሸጥኩልህ በ100 ብር ነው የምሸጥልህ፣ ወደፊት በሚከፈል ከሆነ በ150 ብር ነው የምሸጥልህ ብሎ ካለ ገዢው ምርጫ አለው። እሺ ግድ የለም ወደፊት ቀስ እያልኩኝ እከፍላለሁ በ150 ብር ገዝቼዋለሁ ብሎ መሄድ ይችላል።
Okay፣
ስለዚህ አሁንም የቴሌ አገልግሎት የሚባለው ነገር ላይ እንደ ዱቤ ቅድሚያ እንደሚሰጥ አገልግሎትን ተጠቅመህ ከዚያ በኋላ የምትከፍለው ነገር ነው የሚሆነው እና በቀጥታ እዚያኛው ሪባ ውስጥ ማስገባቱ የራቀ ነው።
ልክ እንደ ዱቤ ነው። ለእነዚህኛዎቹ ሰዎች ለምሳሌ በ50 ብር ወዲያውኑ ሽጦላቸው አንተ ግን ገንዘብ የለኝም ካልክ በ50 ብር አልሸጥልህም፣ ምክንያቱም አሁኑኑ በ50 ብር መሸጥ ስለሚችል አንተ በኋላ ዘግይተህ ስለሆነ የምታመጣው 60 ብር አድርጌ ነው የምሸጥልህ ቢለው መሸጥ ስለሆነ ቢቀበለው ምንም ችግር የለም ነው።
አዎ ልክ ካርድ የሚሸጡ ሰዎች ጋር እንበልና አሁን የሆነ ሱቅ ሄደህ ባለ 100 ብር ካርድ ስጠኝ አልከው። የታለ ብሩ ሲልህ የለኝም የዛሬ ሳምንት ከፍልሃለሁ አልከው። እንደዛ ስትለው እንግዲያስ 100 ብር አይደለም የምሸጥልህ 105 ብር ነው የምሸጥልህ ይሄን ካርድ፣ ምክንያቱም ብር እጄ ላይ አንተ ላይ ነው የሚቆየው የኔ ብር አሁን ልጠቀምበት አልችልምና በ105 ብር ልሸጥልህ ቢልህ እሺ ብለህ መግዛት ትችላለህ። ውሃ ከዛ ቴሌም እንደዛ ነው የሚሰራው። በነገራችን ላይ አንዳንዶች ራሳቸው የሚሰሩት ነገር ሆኖ ነገር ግን እንዲህ ሲባል የሚገርማቸው አሉ። እንዴ ሪባ አይሆንም እንዴ የሚሉ አሉ። እንበል እንደ ምሳሌ ባለ 100 ብር የሚባለው ካርድ 100 ብር የተጻፈበት እንበለው እንግዲህ 100 ብር የተጻፈበትን ካርድ ጅምላ አከፋፋዩ ስንት ገዝተው ስንት ነው የሚሸጡት?
አሁን ከቴሌ ምን ያህል ያግኝተው ምን ያህል ይረከቡና ለሰው በምን ያህል ይሸጡታል? እኛ በራሳችንም አንዳንዴ የምንገዛበት ሁኔታ አለ። በ95 ብር እንገዛቸዋለን። 100 ብር ተብሎ እንዴት 95 ብር ገዛኸው ተብሎ ሰው እዚህ ጋር ለምን ጥያቄ አያነሳም?
ጭማሪው ላይ ለምን ያነሳል?
ጭማሪው ላይ ለምን ያነሳል? እዚህ ጋር 95 ብር ለምን ገዛኸው? እሱስ ቢሆን ሪባ ሊባል ነው ወይ? 100 ብሩን በ95 ብር አይሆንም። እዚህ ጋር እዚህ ውስጥ ያለውን service እየሰጠ ነው። ይህን ያክል መጠቀሚያ በዚህን ያክል ብር ሽጬልሃለሁ ይላል።
በጣም ግልጽ ነው። አሁን ግልጽ እንደሚሆንላቸው ተስፋ አድርጋለሁ።